ውድ የፈታ ዴሊ ተከታታዮች፣ ለመረጃ ጥማታችሁ የሚሆን ፈጣን ዜናዎቻችን ተሰናድተዋል። አብራችሁን ብትሆኑ እነዚህን እነግራችኋለን። ከእናቷ ሬሳ ጋር ለ3 ዓመት የኖረችው ሴት እስር ገጠማት። የአዴፓ መልስ ምት ኢህአዴግ ላይ የገባ ጎል ነው። መፈንቅለ መንግስቱ ሱዳን ደርሷል። ቦይንግ የሟች ወገኖችን እያጭበረበረ ነው ተባለ። አብራችሁን ቆዩ። ከእናቷ ሬሳ ጋር ለ3 ዓመት የኖረችው ሴት እስር ገጠማት። ዓለም ጉድ ያስባለው ድርጊት የተፈጸመው በሀገር አሜሪካ ቴክሳስ ውስጥ ነው። ልጅት የ71 ዓመት አዛውንት እናቷ ባልታወቀ ምክንያት ይወድቃሉ። ይህ አወዳደቅ ግን የከፋ አልነበረምና ሕይወታቸውን ባይወስደውም መጎዳታቸው አልቀረም። ነገር ግን ጉደኛዋ የአዛውንቷ ሴት ልጅ ለጉዳተኛዋ እናት የሚገባቸውን እንክብካቤ ባለማድረጓ ነፍሳቸው ስጋቸውን ተሰናብታ ለመሄድ መገደዷን ፖሊስ ተናግሯል። ታዲያ በዚህ በቃ ቢባል መልካም ነበር የሚለው ፖሊስ፣ ልጅት የእናቷን አስክሬን በቤቷ አንደኛው መኝታ ክፍል ወለል ላይ ለ3 ዓመታት በማክረም ዘግናኝ ድርጊት ፈጽማለች ብሏል። ከዚህ የከፋው ሌላ ገጠመኝ ደግሞ የድርጊቱ ፈጻሚ ለአቅመ ሔዋን ያልበቃች የ15 ዓመት ሴት ልጇን አስክሬን በታቀፈ ቤት ውስጥ ማኖሯ ነው። በዚህም ምክንያት ፍርድ ቤት ሕፃን ለአደጋ በማጋለጥ የሚል ክስም አቅርቦባታል። ልጅቷ አሁን ዘመድ ቤት ተጠግታ ስትገኝ ጉደኛዋ እናት የ20 ዓመት እስርና የ10 ሺህ ዶላር ቅጣት ይጠብቃታል ተብሏል። መረጃው የመጣው ከቢቢሲ ነው። የአዴፓ መልስ ምት ኢህአዴግ ላይ የገባ ጎል ነው። የአማራ ዲሞክራሲ ፓርቲ ስራ አስፈጻሚ ኮሚቴ ስብሰባ ማካሄዱን ተከትሎ ህወሓት ለቀሰረበት አመልካች ጣቱ መልስ የሚሆን አመልካች ጣቱን ቀስሮበታል። ይህም ድርጅቱን አደጋ ላይ የሚጥል መሆኑን እየተነገረ ነው። አዴፓ በመግለጫው አገሪቷ አሁን ለምትገኝበት የፖለቲካ ብልሽት ህወሓትን ተጠያቂ ያደረገ ሲሆን፣ የህወሓት መግለጫም የአማራ ህዝብን ህልውናና ክብር የማይመጥን ነው ብሎታል። በተጨማሪም ህወሓት በጸረ ለውጡ እንቅስቃሴ ሀገራዊና ክልላዊ ለውጡ በጥርጣሬ እንዲታይ ከጥፋት ኃይሎቹ ጀርባ መሽጎ አመራር እየሰጠ ባለበት ሁኔታ ህዝብና ሀገር በድፍረት የዘረፈ ሌቦችን፣ በብሔር ብሔረሰቦችና ህዝቦች ልጆች ላይ ኢሰብአዊ ድርጊት የፈጸሙ ተጠርጣሪ ወንጀለኞችን አቅፎና ደብቆ በያዘበት ሁኔታ የትህነግ ወይም ህወሓት ማዕከላዊ ኮሚቴ ያወጣው መግለጫ የዘመናት አስመሳይነቱን ያጋለጠ፣ ራሱን ብቸኛ የኢትዮጵያ ጠበቃ አስመስሎ መቅረቡ የሞራልና የተግባር ብቃት የሌለው ድርጅት መሆኑን እንዲታወቅ ያደረገ ነው በማለት ወንጅሎታል። ከዚህም በተጨማሪ አዴፓ በከፍተኛ አመራሮች ላይ በተፈጸመ የግፍ ግድያ ሀዘን ላይ ባለበት ሰዓት ህወሓት ይህንን መግለጫ ማውጣቱ ከእህት ፓርቲ እንደማይጠበቅና ህወሓት አዴፓን ይቅርታ መጠየቅ አለበት ብሏል። ህወሓት በቀድሞ መግለጫው አዴፓ የኢትዮጵያ ህዝብን ይቅርታ ይጠይቅ ማለቱ ይታወሳል። መፈንቅለ መንግስቱ ሱዳን ደርሷል። የሱዳን ወታደራዊ የሽግግር ምክር ቤት በሀገሪቱ የተካሄደ የመፈንቅለ መንግስት ሙከራ መክሸፉን አስታወቀ። የመፈንቅለ መንግስት ሙከራ መካሄዱ የተሰማው የሱዳን ወታደራዊ የሽግግር ምክር ቤት እና ተቃዋሚ ስልጣንን በመጋራት በሀገሪቱ ሲካሄዱ የቆየውን ተቃውሞ ለማርገብ ጥረት እያደረጉ ባለበት ወቅት ነው። ከከሸፈው መፈንቅለ መንግስት ሙከራ ጋር ተያይዞ 16 ባለስልጣናት በቁጥጥር ስር መዋላቸውን የምክር ቤቱ አባል ጄኔራል ጀማል ኡመር አስታውቋል። ጄኔራል ጀማል ኡመር የሀገሪቱ ጦር ወታደሮች፣ የብሔራዊ ደህንነት አባላት፣ የጸጥታ አካል እንዲሁም ባለስልጣናት በዚህ የመፈንቅለ መንግስት ሙከራ ተሳታፊ መሆናቸውን ጠቅሰው የተወሰኑ ከስራቸው ተሰናብተው የነበሩ ናቸው ብለዋል። መደበኛ የጸጥታ አካላት የመፈንቅለ መንግስት ሙከራውን ማክሸፋቸው ጄኔራሉ ገልጸው መፈንቅለ መንግስቱ መቼ እንደተካሄደ ግን ከመግለጽ ተቆጥበዋል። ይህ የመፈንቅለ መንግስት ሙከራ በወታደራዊ የሽግግር ምክር ቤቱና በተቃዋሚዎች የደረሰውን ስምምነት ለመቀልበስ ያለመ ነው ብለዋል። የጸጥታ አካላት በአሁኑ ወቅት ይህንን የመፈንቅለ መንግስት ሙከራ በማሴር ሲሳተፉ የነበሩ አካላትን በቁጥጥር ስር ለማዋል እየሰሩ ይገኛሉ ብለዋል። የመፈንቅለ መንግስት ሙከራው በተሰማበት ወቅት የወታደራዊ የሽግግር ምክር ቤት አባላትና የተቃዋሚ አመራሮች ባለፈው ሳምንት በደረሱበት ስምምነት ዝርዝር ጉዳዮች ላይ በካርቱም ውይይት ላይ እንደነበሩ ተገልጿል። ቦይንግ የሟች ወገኖችን እያጭበረበረ ነው ተባለ። ባለፈው ዓመት ነበር ከኢንዶኔዥያው መዲና ጃካርታ የተነሳው ቦይንግ 737 ማክስ በረራ ከጀመረ ከ13 ደቂቃ በኋላ ቁልቁል ተከስክሶ 189 ተሳፋሪዎችን ሕይወታቸውን ያጡት።
ታዲያ የሟች ቤተሰቦችም በኢንሹራንሱ አማካኝነት ካሳ የቀረበላቸው አደጋው ከተከሰተ ከሳምንታት በኋላ የነበረ ቢሆንም፣ ቤተሰቦቻቸውን ያጡ ሰዎች በቦይንግ የካሳ ክፍያ መጭበርበራቸውን ጠበቃቸው ተናግሯል። ቤተሰቦቹ ቦይንግን እንዲሁም ላይን ኤርን እንዳይከሱ የሚከለክል ሰነድ እንዲፈርሙ ተደርገዋል። ሁለቱ አውሮፕላኖች ከተከሰከሱ በኋላ ቤተሰቦች ቦይንግን መክሰስ እንዳይችሉ የሚያደርግ ስምምነቶች እንደፈረሙ ቢቢሲ ደርሼበታለሁ ብሏል። ስምምነቶቹ በአደጋው የሞቱ ሰዎች ቤተሰቦች ቦይንግን አሜሪካ ውስጥ እንዳይከሱ የሚያግድ መሆኑን ተናግረዋል። ቦይንግ በጉዳዩ ላይ አስተያየቱን የተጠየቀ ቢሆንም ሀሳብ ለመስጠት ፈቃደኛ አልሆነም። ካሳው እንዲከፈላቸው ስምምነቱን መፈራረም እንደነበረባቸው የገለጹት ቤተሰቦች ስምምነቱን ከፈረሙ በኋላ ምንም አይነት ካሳ ያልደረሳቸው እንዳሉም ተናግረዋል። የተጠቂዎቹ ጠበቃ እንደሚሉት ቦይንግ ካሳ ማጭበርበር የለመደው ተግባር እንደሆነ ተናግረው፣ በነጮቹ የዘመን ቀመር በ2005 የቦይንግ ማክስ 737 ኢንዶኔዥያ ውስጥ መኖሪያ ቤቶች አካባቢ ተከስክሶ 149 ሰዎች ሞተዋል። የሟች ቤተሰቦች ቦይንግን አሜሪካ ውስጥ ላለመክሰስ ስምምነት ተፈራርመው ነበር። ቦይንግ ማክስ 737 2007 ላይ ተከስክሶ 102 ሰዎች ሲሞቱም ተመሳሳይ ድርጊት ፈጽሞ ነበር ሲሉ የቦይንግ ሸፍጥን አስታውሷል። ከዚህ ጋር በተያያዘ ቦይንግ ማክስ 737 አውሮፕላን ተከስክሶ የኢትዮጵያ አየር መንገድና ላይን ኤር ሕይወታቸውን ላጡ ሰዎች ቤተሰቦች የ100 ሚሊዮን ዶላር ካሳ እንዲሰጥ ባለፈው ሳምንት መግለጹ ቢታወቅም፣ የቤተሰቦቹ ጠበቃዎች ስለ ገንዘቡ ዝርዝር መረጃ እንዳልደረሳቸው ገልጸዋል። ክቡር ኢትዮጵያውያን፣ ታማኝ የመረጃ ምንጮችን ደገፍ ብለን ከወዲህ ወዲያ ተሯሩጠን ለመረጃ ጥማታችሁ እንዲሆን ያዘጋጀንላችሁ የዚህ ሰዓት ዜናዎቻችን የሰማችኋቸው ነበሩ። ይበል ያሰኛል። ጠንክሩ ልትሉን ብትወዱ like እና subscribe በማድረግ ያሳውቁን። ሰላም አይለያችሁ።